የእሷ ልታስር ማለት ነው። እና ጥንቃቄ አድርጉ እህቶች ማለት ነው። በጣም የገረመኝ ተቆጣጣሪ ካላቸው ይቀይራሉ፣ ያጥባሉ ማለት ነው። ግን ተቆጣጣሪ እዛ ቁሞ ከሌለ ሁሉ مستشفى ወይም ደግሞ ሐኪም ቤት የሆነ ስትገቡ አንዱ ሲያክማችሁ ሌላ ሰው ደግሞ ቁሞ የሚመለከት አለ ማለት ነው። አንዳንዱ مستشفى ደግሞ ላይኖር ይችላል ማለት ነው። ልክ እንደዚህ مستشفى፣ እኔ እዚህ مستشفى አላቅም እስካሁን ድረስ እሷ ብቻ ናት የምታስረው። የሆነ አሉ የሚያቀብሏት ምናምን ሰላማችሁ ይብዛ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድና የተከበራችሁ የቻናል ቤተሰቦች ማለት ነውና ዛሬ እንግዲህ እህቶቼ ወንድሞቼ ጥርሳችሁን ለማስተካከል ደግሞ ለማሳሰር ሀሳብ አላማው ካላችሁ ይሄ ቪዲዮ ይጠቅማችኋል ማለት ነው። እስከ መጨረሻው ድረስ ተከታተሉኝ፣ አብራችሁን ቆዩ ማለት ነው። እና እኔ አሁን እንግዲህ ጥርሴን አሳስራለሁ ማለት ነው። ያጋጠመኝ ነገር ምንድን ነው? እንግዲህ እኔ ያው 6 ወር ሆኖኛል ጥርሴን ካስጀመርኩ ማለት ነው። ግን እስከዛሬ ድረስ ያላስተዋልኩት ነገር አለ ማለት ነው። ነገር ግን እኔ በእርግጥ አስቀይራለሁኝ፣ እውነት ለማውራት እኔ አይኔ ያየ አስቀይራለሁኝ ማለት ነው። ወይንም ደግሞ ወረፋ ሲደርሳችሁ አንድ ሰው ገብቶ እናንተ ወንበር ላይ ትቀመጣላችሁ ማለት ነው። እዛ ተቀምጣችሁ ያ ሰው ጨርሶ የእናንተን የእነሱን የታጠቡበትን የተቀየረበትን ቀይረው ቆሻሻ ውስጥ ከተው ነው ለእናንተ አዲስ እንደ አዲስ የእናንተ ማለት ነው። አለ አይደለ? እዚህ ጋር መቼም ጥርስ ብዙ ነገሮች አሉ። እዚህ ጋር የሚተከል አለ፣ እዚህ ጋር ብዙ ነገሮች አሉ ማለት ነው። እነሱ እንደ አዲስ ለራሳችሁ ተዘጋጅቶ ነው መሆን ያለበት ማለት ነው። እና እሱን እኔ አስተውላለሁ። ግን በቀደም ግን ያጋጠመኝ ነገር ምንድን ነው? በጣም የገረመኝ፣ እውነት በጣም የገረመኝም ያሳዘነኝንም እና እኔና አንዲት ጓደኛዬ እሷ አማት ነው፣ እሷ አማትኝ ጥርሷን ሳይሆን አሟት ልትታከም ነው አብራኝ ሄደችው ማለት ነው። እና እኔ ደግሞ ጥርሴ ላሳስር፣ ጥርስ ደግሞ ብዙም ወረፋ ከሌለው ብዙም እንትን አይቆይባችሁም ማለት ነው። ያው ወረፋ ሊኖር ይችላል፣ ግን እንደ ሕክምና እሷ አሁን የተለያዩ ምርመራዎች ስታደርግ እንደዚህ ደግሞ ብዙ ምርመራዎች ስታደርግ የእሷ ዘገየ ማለት ነው። የሚገርማችሁ ነገር እና ራጅ ምናምን ስትነሳ ደም ስትሰጥ ምናምን የእሷ ዘገየ። ከዛ እኔ ጨርሼ እዛው ቁጭ አልኩኝ ማለት ነው። እሷ እስከምትጨርስ ድረስ የራሴን ጨርሼ እዛው ቁጭ አልኩኝ ማለት ነው። ከዛ እዛው ቁጭ ብዬ የሚገርማችሁ ነገር እኔ ጨርሼ ሌላ ሰው እንዲሁም ሁለት ሰው ጨርሷል። ሶስተኛ ሰው ሲመጣ ካላወቃችሁ እናንተ ቀይሪ ወይም ደግሞ የሆነ ነገር ዝም ካላችሁ ዝም ብለው በዛው ነው የሚቀይሩላችሁ። ድካምም ደክሟታል መሰለኝ ልጅቷ፣ አላውቅም። ሌላ ሰው በተጠቀመበትኝ የእሷ ልትቀይር ማለት ነው። ከዛ የሚገርማችሁ ነገር እንደ ቀይርላት እንጂ ምናምን ስላትኝ እኔ ባረብኛ ማለት ነው። ቀይርላት እንጂ ምናምን ስላት እሺ ሙሽኪል አለችኝ፣ ምን ችግር አለው አለችኝ ማለት ነው። እኔ እንግዲህ ልጅቷ ዝም አለች፣ እኔም ዝም አልኩኝ። ልጅቷ እንግዲህ አታውቅም አይባልም፣ የእውነቴን ነው የምላቸው፣ አታውቅም አይባልም፣ አላውቅም። ለምን ቀይርላት እንጂ ምናምን ስላትኝ ምን ችግር አለው እሺ ሙሽኪላ ምናምን ስትል እኔም ዝም አልኩኝ። ልጅቷም ዝም ብላ በዛው ቀየረችላት። ሰው በተቀየረበት የእሷንም ቀየረችላት ማለት ነው። እና ሲቀጥል ደግሞ ሳታጥብላት ማለት ነው። ማታውቁ ከሆነ መጀመሪያ ይሄ ከእንትኑ ከተነሳ በኋላ ያጸዱታል ራሳቸው። የራሳቸው የሆነ ማጽዳ አለ፣ ማሽን አለ። በዛ በደንብ አድርገው ውስጡ ምናምን በደንብ አድርገው አጽድተው ነው ሽቦ የሚያስሩላቸው ማለት ነው። ምክንያቱም እናንተ ብዙን ጊዜ ስታጸዱ በደንብ አታጸዱም። ማጽዳ አለ ይሰጣችኋል። ነገር ግን እንደነዚህ ከተፈታ በኋላና ሳይፈታ ጽዳቱ ይለያያል። አጥበው በስነ ስርዓት አጥበው ነው የሚቀይሩት። የእሷ ግን ሳታጥብ እዛው ዝም ብላ ነው የቀየረችላት። የእውነቴን ነው የምላችሁና ተናገሩ። ዝም ብላችሁ ማስቀየር የለባችሁም። ስራቸውን በአግባቡ መስራት አለባቸው። ገንዘባችሁን እስከከፈላችሁ ድረስ ጥርሳችሁ በስነ ስርዓት ታጥቦ በስነ ስርዓት ሽቦ መቀየር አለበት ማለት ነው። እና አንዳንዶቹ እናንተም ካለማወቅ የተነሳ እነዚህ አያውቁም ወይኔ ብዙን ጊዜ ወይ ስትቀይር አልጠየቃትም ይሁን ዝም ካላችሁ እናንተም በዛው ነው የሚኖራችሁ፣ በሽታ ነው የሚያስይዟችሁ ማለት ነው። እና መታጠብ አለበት። ሰው በቀየረበት እንዳይቀየርላችሁ እነዚህን ነገሮች አስተውሎ እህቶቼ ማለት ነው፣ ይጠቅማችኋል። እኔ ስለታዘብኩ ነው። ምክንያቱም እንኳን በጥርስ የተቀየረበትና በትንሽ ነገር ነው የሆነ ነገር የሚተላለፈው ባክቴሪያ ማለት ነው። እና ጥንቃቄ አድርጎ ጥርስ የሚቀይርበት ብዙ ነገር ወደ ውስጥ ይገባል። ብዙ ነገሮችን ነው የሚያመጣው እና እውነቴን ነው የምላችሁ። እኔ ሳወራው እንደቀላል ይመስላል። ጥንቃቄ አድርጎ ለማለት ነው ይሄ ቪዲዮ እንግዲህ ይዤ የመጣሁት እህቶቼ። ሲቀጥል ደግሞ ስታሳስሩ በደንብ ማጥበቅ አለባችሁ። እናንተ ካልተናገራችሁ በቃ እንደፈለጉ። አሁን እኔ የዛሬ ወር አላጠበቀችኝም። የሚገርማችሁ ነገር በቃ መጥበቅ አለበት። ምክንያቱም ካልጠበቀ እስከ 2 ዓመት ነው የሚሄድባችሁ። ካጠበቁት በስነ ስርዓት አጥብቀው ካሰሩላችሁ በአመት ውስጥ ለውጥ ታገኛላችሁ። እኔ አሁን በ6 ወር ለውጥ ነው ያገኘሁበት። የእውነቴን ነው የምላችሁ። ግፋ ቢል 3 ወርና 4 ወር ነው። ከዛም በኋላ ጥርሴ ይስተካከላል ማለት ነው። እና በደንብ መታሰር አለበት። በሽቦ በደንብ መወጠር አለበት። ዝም ብለው በትንሹ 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 ዝም ብለው ላላርገው ካሰሩላችሁ 2 ዓመት እነሱ ብራቸውን እየወሰዱ 2 ዓመት ነው የሚያስጨርሷችሁ፣ አልገጥምም እያሉ ማለት ነው። ስለዚህ መናገር አለባችሁ። አፍ ተሰጥቷችኋል። አረብኛም አትችሉም ከሆነ አስተርጉማችሁ መናገር ነው። አረብኛ የምትችሉም ከሆነ ተናገሩ፣ አጥብቁ፣ እጠቡ፣ ቀይሩ ብላችሁ በስነ ስርዓት አስቀይሩ፣ አሳጥቡ፣ አሳስሩ ለማለት ፈልጋለሁ። ቤተሰቦች እንግዲህ ይጠቅማችኋል ብዬ ነው ይህንን ወደ እናንተ ይዤ የመጣሁት። እንግዲህ ቻናሌንም like አድርጉ። Like አይከፈልበትም። የእውነት like አድርጉ፣ ሰው ጋር እንዲደርስልኝ። መልካም መልካም ሰው፣ ቅን ሰው ደግሞ subscribe ያደርገኛል፣ ቻናሌንም share ያደርግልኛል ማለት ነው እና like አድርጉ። በተረፈ እንግዲህ የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንመጣ ድረስ መልካም ቆይታ ይሆንላችሁ።